ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በዋናነት የምናነሳው በተለይም በኢትዮጵያ ውስጥ የገንዘብ የመግዛት አቅምን ማዳከም ምን አይነት የጎንዮሽ ጉዳቶች አሉት፣ በሌላ በኩል ደግሞ ምን አይነት ጥቅሞች አሉትስ የሚለውን ባለሙያ ጋብዘን የምናቀርብላችሁ ይሆናል። ዶክተር አብዱልመና መሐመድ ይሰኛሉ። የፋይናንስና የኢኮኖሚ ተንታኝ ናቸው። ዶክተር፣ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ ስለጋበዛችሁኝ።
በዋናነት እንድናነሳ የፈለግኩት ጉዳይ የገንዘብን የመግዛት አቅም ማዳከም የሚለውን ጉዳይ ነው። ይህንን ስናነሳ በበርካታ ቦታዎች ላይ የሚነሱ ጉዳዮች አሉ። ነገር ግን ለተመልካቾቻችንም ግልጽ ለማድረግና ጉዳዩ ምንድን ነው የሚለውን እንዲረዱት የገንዘብ የመግዛት አቅምን ማዳከም ወይም ደግሞ በእንግሊዝኛው devaluation የምንለው ጉዳይ ምንድን ነው የሚለውን በዝርዝር በማንሳት እንጀምር።
በጣም ጥሩ። የገንዘብ መግዛት አቅምን ማዳከም ማለት የኢትዮጵያ ገንዘብ ከሌሎች የውጭ ምንዛሬዎች አኳያ ተመን አለው። ከዛ ከውጭ ምንዛሬዎች ተመን አኳያ ተመኑን ዝቅ ማድረግ ማለት ነው። ለምሳሌ በአሁኑ ሰዓት የኢትዮጵያ ብር 55 ዶላር ይመነዘር ከነበረ ወደ 80 ዶላር ወደ 80 ብር ከፍ ብናደርገው አንድን ዶላር የኢትዮጵያ ገንዘብ ከዶላር አኳያ ተዳከመ ይባላል ማለት ነው። የምንዛሬ ተመኑን ዝቅ ማድረግ ማለት ነው። የመግዛት አቅሙን ዝቅ ማድረግ ማለት ነው። የሌላውን ሀገር currency።
ይሄ ማለት በተለይም ደግሞ ኢትዮጵያ እንደ ሀገር 1 ዶላርን መግዛት ስትፈልግ 55 ብር የነበረው 80 ብር ያስፈልጋታል እያልን ነው። ይህንን ስናነሳ በተለይም የአንድ ሀገር የገንዘብ የመግዛት አቅም ማዳከም በተለይም ደግሞ የገንዘብ ፖሊሲ ላይ የሚኖር ማስፈጸሚያ ስልት ነው ይሉታል። ሀገሮች እንደሚፈልጉት የፖሊሲ ውጤት ገንዘባቸውን ሊያዳክሙበትና ጠንካራም ሊያደርጉት የሚችሉባቸው ፖሊሲዎች አሏቸው። በተለይም በዋናነት ፖሊሲውን ሲተገብሩ ወይም ደግሞ የገንዘብ ፖሊሲውን ለማስተግበር ገንዘብን የመግዛት አቅምን ዝቅ ማድረግና ከፍ ማድረግ የሚለው ነገር ግን እንደ ሀገር በተለይም አሁን ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር የገንዘብ የመግዛት አቅሟን ማዳከሟ ምን አይነት ጠቀሜታዎችና የጎንዮሽ ጉዳቶች ይኖሩታል ማለት እንችላለን?
በጣም ጥሩ፣ ትክክል ነህ። በተለያዩ ሀገሮች ላይ እንደ ቅድም እንደጠቀስከው፣ ከቀረጻው በፊት እንደጠቀስከው፣ ቻይና ብዙ ጊዜ የምትወቀስበት፣ የአሜሪካ መንግስት የሚወቅሳት ገንዘብ የቻይናን renminbi የመግዛት አቅሙ ላይ እያዳከመች ኤክስፖርቷን ታበረታታለች የሚል ወቀሳ ይቀርብባታል። የተለያዩ ሀገሮች እንደዚህ ይጠቀማሉ። በይበልጥ ኤክስፖርትን ለማበረታታት ሲባል ቱሪዝምንም በይበልጥ ሰፊ ቱሪዝም ሀገር ያላቸው ሀገሮችን የመግዛት አቅሙን ገንዘባቸውን የመግዛት አቅም በማዳከም ሰፊ ብዙ ቱሪስት እንዲመጣና ብዙ ገንዘብ spend እንዲያደርግ ሀገራቸው ላይ ይጠቀማሉ። ይሄንን ስንል ግን ይሄ ነገር ሁሉ ሀገር ላይ ይሰራል ማለት አይደለም። የምትሸጠው እቃ ሊኖር ይገባል። ኢትዮጵያ በዓለም አቀፍ ገበያ ላይ የምንሸጠው እቃ አለን ወይ አለን የሚለው ነገር በጣም important ነው። ኢትዮጵያ ዋና የግብርና ወይም commodity export ሀገር ነች እና ይሄ የ commodity export በይበልጥ ቡና በተወሰነ ደረጃ ያው የሚቀጥለው ደግሞ ጫት አለ፣ ቆዳ አለ፣ አበባ አለ እና እነዚህ ነገሮችን ኤክስፖርት እናደርጋለን እና እነዚህ ነገሮች encourage ለማድረግ ለማበረታታት እንደ ማዳከም እንደ አንድ እንትን ሊወሰድ ይችላል። ግን ከዛ ባሻገር ግን ዋና የምናዳክምበት ምክንያት ሀገሪቱ ውስጥ ያለው የገንዘብ መጠን በጣም ስለጨመረ፣ የዋጋ ግሽበት በጣም ስለጨመረ፣ effective exchange rate ኡ ሲሰላ የኢትዮጵያ አሁን current ያለው ተመኑ በጣም የተጋነነ ስለሆነ መስተካከል አለበት የሚል ክርክር አለ። አለበለዚያ ኤክስፖርቱን በጣም ያዳክምብናል፣ remittance ኡን በጣም ያዳክምብናል። ለምን በ parallel ገበያ፣ በትይዩ ገበያ ላይ almost እጥፍ ነው። ለምን official የሆነ ተመኑ፣ ብሔራዊ ባንክ ያወጣው ተመኑ ትክክለኛ ተመኑን ስለማያሳይ በ official በ parallel market ያለው double ነው። ስለዚህ ቀጥተኛ formal የሆነውን ቻነል የሚመጡ የኤክስፖርት እና የሌሎችን ገቢዎች እያዳከመብን ስለሆነ ገንዘባችንን ማዳከም ተገቢ ነው የሚል ክርክር አለ። ግን ማዳከም አለማዳከም የሚለው ጉዳይ ላይ እነዚህ ጉዳዮች ባሻገር የኢትዮጵያ የኤክስፖርቱን እና የ import ቷን ሁኔታ ማስተዋልም ይገባል።
መልካም። በተለይም እዚህ ላይ የሚነሳ ሁለት ጉዳዮች አሉ። ባለሙያዎች ሲያነሱ የገንዘብን የመግዛት አቅም ማዳከም ሁለት አይነት effect ኦች ይኖሩታል፣ short term and long term የሚሏቸው። በተለይም ደግሞ በአጭር ጊዜ ውስጥ የሚያመጣው ጥሩ ውጤት፣ በረጅም ጊዜ ግን የሚያመጣው መጥፎ ጉዳት አለ ይሉታል። በተለይም በአጭር ጊዜ የሚባለው ሰዎች ወይም ደግሞ እንደ ሀገር የምናገኘው ገንዘብ የተወሰነ የተሻለ ይሆንና ሀገር እንደ ሀገር የምታገኘው የውጭ ምንዛሬ ጥሩ ሊሆን ይችላል። ምክንያቱም ገንዘቧን ባዳከመች ቁጥር የምታገኘው ብድር ከ IMF ም ሊሆን ይችላል፣ ከተለያዩ ተቋማት ከፍተኛ ብድር ታገኛለች። ነገር ግን ይሄ ጉዳይ እየቆየ ሲሄድ እንደ ሀገር የሚያመጣው ከፍተኛ ጫና አለ። በተለይም ደግሞ በረጅም ጊዜ ትልቅ ጫና ያመጣል ይባላል። ይህንን ምን ማለት ነው? በተለይም ደግሞ short term and long term effect የሚሏቸው እንደ ባለሙያ ምን አይነት ነገሮች ናቸው?
ትክክል ነው። አሁን በኢትዮጵያ መንግስት እና በ IMF የተጀመረው ድርድር ከዚህ ከውጭ ብድር ጋር በተያያዘ ዓመት የቆየ ነው። ከዚህ በፊት ከ5 ዓመት በፊት፣ 4 ዓመት በፊት እንደዚህ የሆነ ስምምነት አድርገን አንደኛው condition የብር ማዳከም ጉዳይ ትክክል ነው። ዓለም አቀፍ የገንዘብ ተቋማት IMF ዋናው እንደ ቅድመ ሁኔታ ያስቀምጣል። ይህንን ቅድመ ሁኔታ ያሟላን እንደሆነ የውጭ ብድር እናገኛለን ማለት ነው። ይህ አጭር ጊዜ ጠቀሜታው ነው። ከ IMF ለምሳሌ አሁን እየተጠየቀ ያለው ወደ 3.5 ቢሊዮን ዶላር ነው። ይህንን ገንዘብ ያገኘን እንደሆነ ይሄ ገንዘብን ከተጠቀምነው በኋላ ብራችን ተዳክሟል። የምናስመጣው እቃዎች ከሞላ ጎደል በተጋነነ ነገር የለም በአዲሱ exchange rate ነው። እሱ ብቻ እንዳይመስልህም የኢትዮጵያ በአሁኑ ሰዓት 28 ቢሊዮን የውጭ ዕዳ አለብን በዶላር ማለት ነው። በተለያየ currency ቢሆንም ተገልብጦ ወደ ዶላር ተቀምጦ ነው። ኢትዮጵያ ከ55 ብር ለምሳሌ 100 ብር ብናደርገው ወደ ብር ስንገለብጠው ያ የውጭ ብድራችን እጥፍ ነው የሚሆን። ይህንን የውጭ ብድር በውጭ ምንዛሪ ብንከፍለው ከየትም አይደለም የምናመጣው፣ ከሀገር ውስጥ ምንጭ ነው የምናመጣው በግብር መልኩ። Recent report፣ ያለፈው ሳምንት ሪፖርት፣ የፓርላማ ሪፖርት እንደው ተከታትለህ ከሆነ የ9 ወር የገንዘብ ሚኒስትር ሪፖርት target ያደረገውን እንኳን tax መሰብሰብ አልቻለም ገንዘብ ሚኒስትር። ይሄ ችግር ባለበት ሁኔታ የኢትዮጵያ የውጭ ምንዛሪ ዕዳ እጥፍ ቢሆንብን ወደ ብር ስንገለብጠው ከየት አምጥተን ነው የምንከፍለው? የውጭ ምንዛሪ ማግኘቱን ብቻ አይደለም፣ ከአገር ውስጥ ምንጩ ቀድሞ ማግኘት አለብን አንደኛው በመጀመሪያ ደረጃ ላይ። ስለዚህ ጉዳቱ long term ጉዳቱ በጣም ከበድ ያለ ነው። በአጭር ጊዜ ሁለት የውጭ ብድር እናገኛለን። ከዛ ባሻገር still አሁንም በ official የገንዘብ ተመን የሚመጡ እቃዎች አሉ። የመንግስት አንድ መከራከሪያ ምን አለ መሰለህ፣ ብዙ import ኦች ገበያ ላይ እየተሸጠ ያለው በ black market ተመን ዋጋ ነው። ስለዚህ effect ነው። Still ግን መድኃኒት የምናስመጣው፣ ማዳበሪያ የምናስመጣው፣ ስንዴ እንኳን ማስመጣት አቁመናል። ማሽነሪዎች የምናስመጣው በ official ተመን፣ ነዳጅንም እንደ መንግስት እንደሚለው ከሆነ። ስለዚህ የውጭ ምንዛሬ ተመናችንን ስናስተካክል ይሄ ሁሉ ነገሮች ዋጋ ይጨምርብናል። ይሄ ደግሞ የዋጋ ግሽበትን ብሔራዊ ባንክ ለመከላከል እየወሰደ ያለ እርምጃ ላይ የራሱ የሆነ negative impact አለው። ስለዚህ ተመልሰን ወደ back to square one እንዳንመጣ እፈራለሁ፣ ይህንን ጉዳይ የነካ ነው እንደሆነ። ይህን ስልህ ግን በንድፈ ሀሳብ ደረጃ ወይ በሀሳብ ደረጃ የኢትዮጵያ exchange rate መስተካከል የለበትም ማለት አይደለም። ብዙ ችግር አለ። አንዳንድ ችግሮች ከስር ከስር ብትወስዳቸው ኖሮ ምንም አይከፉም ነበር። ለምሳሌ ከስር ከስር አስተካክለነው ቢሆንና በ parallel market እና በ official market ያለው ልዩነት አስር ብር ቢሆን ኖሮ ምንም ክፋት አልነበረውም። አንድን ነገር እርምጃ ሳትወስድ በጣም ችግሩ ከገዘፈ በኋላ እንዴ ላስተካክለው ስትል ልክ አንድ ታማሚን በጣም ከባድ ህመም ላይ ያለ የሆነ ነገር inject ብታደርገው ሊሞት እንደሚችለው እንደዛ አደጋ ሊያስከትል የሚችል።
በትክክል እንዳነሱት በተለይም የገንዘብ የማዳከሙ ጉዳይ የገንዘብ ሚኒስቴርም ካነሳው የሀገር ውስጥ ገቢ ከመሰብሰብ አቅም ወይም ደግሞ ከታቀደው ልክ በታች መሰብሰቡ ትልቅ effect እንዳለው ሲነሳ ነበር። እዚህ ጉዳይ ላይ ሌላው ማንሳት የፈለግኩት ጉዳይ በተለይም ከባንኮቻችን ጋር የተገናኘውን ጉዳይ ነው። ባንኮቻችን አሁን እየተጠቀሙ ያሉት በተለይም ደግሞ የሀገር ውስጥ ገንዘብ ነው። ከሀገር ለሚወጡ ሰዎች ወይም ደግሞ ከውጭ ዕቃ ለሚያስመጡ ሰዎች የውጭ ምንዛሬን ይጠቀማሉ። ከዚህ አንጻር የገንዘብ የመግዛት አቅምን ሲያዳክሙስ እነዚህ ባንኮች ካላቸው የ deposit አንጻር ከፍተኛ ጫና ውስጥ አይገቡም ወይ? ለምሳሌ ንግድ ባንክ ወደ ትሪሊየን ደርሷል ይባላል ካፒታሉ። የመግዛት አቅሙ ግን አሁን የገንዘብ መጠናችንን ቢዳከም እነዚህ አይነት ባንኮች ላይ ትልቅ ጫና አያመጣም ወይ?
ትክክል ነው። ከዚህ በፊትም በተለያዩ ሚዲያዎች ላይ አንስቼዋለሁ። ምናልባት ብዙ ሰው አላስተዋለውም እንጂ ባለፈው ጥቂት ዓመታት ምናልባት ከ1 ከ2 ዓመት ጀምሮ ብዙዎቹ ባንኮች ከንግድ ከውጭ ምንዛሬ ኦፕሬሽን ጋር including ንግድ ባንክ ከባድ ኪሳራ ገጥሟቸዋል። ግን ይህንን ኪሳራ ብዙ ሰው በዝርዝር አያስተውለው። ለምን መሰለህ? አጠቃላይ ትርፋቸውን የምናየው bottom line ሆኖ የለም በወለድ በምናምን በ service charge የሚገኘው እንጂ ከዚህ specifically የውጭ ምንዛሬ ግብይት ጋር በተያያዘ ብዙዎቹ ባንኮች ኪሳራ ለተደጋጋሚ ዓመት ተጋልጠዋል። ይሄ ምክንያቱ ምን መሰለህ? ለምሳሌ ንግድ ባንክ የውጭ ምንዛሬ deposit አለ። ከመካከለኛው ምስራቅ ሀገሮች ንግድ ባንክ ጋር የተቀመጠ፣ ብሔራዊ ባንክ ጋር የተቀመጠ የውጭ ምንዛሬ deposit አለ። ትልቅ ብር፣ ካልተሳሳትኩኝ $1 ቢሊዮን፣ ካልተሳሳትኩኝ figure ኡ ግን እርግጠኛ ነኝ እዛ ጋር ነው። የግል ባንኮች ስትመጣ ደግሞ even በዛሬው ዕለት LC ከፍተው commitment ይባላል። በውጭ ምንዛሬ የሚከፍሉት ይኖርባቸዋል። ለውጭ ሀገር ላለው ኤክስፖርት፣ ከውጭ ወደ ኢትዮጵያ ኤክስፖርት ነው የሚያደርጉ ወይ ለኢትዮጵያ importer ኦች ይሄ commitment ይባላል። በአንድ ቢስተካከል ይሄ commitment በቀጥታ ወደ አዲሱ exchange rate ነው የሚመጣው። ይሄ ማለት እንደ ንግድ ባንክ ያሉትን ከፍተኛ ኪሳራ probably ያለውን ካፒታሉን በሞላ በአንድ ሌሊት ሊበላው ይችላል። ለምን 30 ብር ወይም 28 ብር በነበረበት፣ I think 28 ብር በነበረበት የ exchange ተመን ነው ንግድ ባንክ deposit ኡን የተቀበለው። ዛሬ 55 ገብቷል። 100 ደግሞ ስታስገባው ንግድ ባንክ ዕዳውን የሚከፍለው በ100 ነው የሚሆነው በርካሹ ዘመን ስለተቀበለ። እና አብዛኞቹ ባንኮች የውጭ ምንዛሪ commitment እና ዕዳ ያለባቸው ባንኮች በአንድ ሌሊት ካፒታላቸውን ሊበላው ይችላል። የሚደንቅ ዓለም አቀፍ የገንዘብ ተቋማት ካፒታላቸው ቢበሉ ደግሞ የኢትዮጵያ መንግስት እንደገና መጫናቸው አይቀርም።
ንግድ ባንክ ካፒታሉ መስተካከል አለበት ብለው በራሳቸው ፖሊሲ ራሱ ችግሩ ቢመጣ የኢትዮጵያ መንግስት ጫና ማድረጋቸው አይቀርም።
መልካም።
ንግድ ባንክ ካፒታሉ መጨመር አለበት፣ ለምን ካፒታሉ exchange rate loss ምክንያት ተበልጧል የሚል ጫና ያመጣል። መንግስት በዚህ ሰዓት ይሄን ያህል ገንዘብ፣ ንግድ ባንክ currently ወደ 50 ቢሊዮን ካፒታል አለ legal reserve ሳይጨምር፣ እና በዛ ደረጃ ካፒታሉን የንግድ ባንክ raise የማድረግ አቅሙም የለውም እና ባንኮቹም ላይ ከባድ የሆነ ያመጣል። Exchange rate loss ይሉታል፣ ሊያመጣ ይችላል። ለምሳሌ የውጭ ምንዛሪ deposit ቢኖራቸው ይጠቀሙ ነበር፣ ግን liability ነው አብዛኛው ጊዜ ያለባቸው፣ commitment እና liability ነው እና ጉዳቱ ከባድ ሊሆን ይችላል።
መልካም፣ ወደ ኋላ ልመልሶትና በተለይ ቅድም ስናነሳው የነበረው ጉዳይ አለ። እርስዎ የሚያነሱት በተለይ የአሜሪካና የቻይና ትልቁ ሽኩቻ የነበረው ቻይና የገንዘብ የመግዛት አቅሟን ዝቅ በማድረግ በርካታ እቃዎችን ወደ ዓለም ታሰራጫለች። በዚህ ምክንያት አሜሪካ የማመርታቸው ምርቶች ለገበያው ተወዳዳሪ መሆን አልቻሉም። ምክንያቱም ቻይና በዝቅተኛ ዋጋ እየሸጠች ነው፣ ገንዘቧንም የመግዛት አቅሟን ዝቅ አድርጋለች በሚል በከፍተኛ ሁኔታ ስትከስ ነበር። ይሄ ጉዳይ ማለት የሀገርን ገንዘብ የመግዛት አቅም ዝቅ ማድረጉ ለአንዳንድ ሀገር የሚጠቅምበት አማራጮች አሉ ማለት ነው። ነገር ግን ይሄ ጉዳይ በኢትዮጵያ ይሰራል ወይ? ኢትዮጵያ አሁን ኤክስፖርት እያደረገች ያለቻቸው ምርቶች ምንድን ናቸው የሚለውና የመግዛት አቅሟን ዝቅ ብታደርግ እንደ ሌሎች ሀገሮች ወይም ደግሞ በሌላ ሀገር ላይ እንደ አሜሪካ ባይሆን እንኳን በጎረቤት ሀገሮች ላይ የሚያደርሰው ጫና ይኖር ይሆናል የሚለውን እናንሳ።
በጣም ጥሩ። እቺ አሁን devaluation ወይ appreciation፣ ማጠናከር ገንዘብን or ገንዘብን ማዳከም በምን አውድ ላይ ይጠቅማል ብለን ስናስብ የአንድ ሀገር ኤክስፖርትን ማየት አለብን። ኢትዮጵያ ለምሳሌ ትልቁ ችግሯ የኤክስፖርት የምርታማነት ወይ የምርት ችግር ባይኖርባትና አጠቃላይ ችግሯ የተወዳዳሪነት፣ የገንዘብ ተወዳዳሪነት ማለት ነው፣ የዋጋ ተወዳዳሪነት ችግር ቢኖርባት በተወሰነ ደረጃ devalue በማድረግ ኤክስፖርትን ማበረታታት ትችላለች። ችግሩ የ price የዋጋ ብቻ ከሆነ። ቻይና የምርታማነት የምርት ችግር የለባትም። ቻይና ግን አምርታ ዓለም አቀፍ ገበያ ላይ እቃዎቿ በገንዘብ መወዳደር ሲያቅታቸው devalue ታደርጋለች። ስለዚህ exporter ኦች ዋጋቸውን ቀንሰው መሸጥ ይችላሉ። ትንሽ ለምን ወደ ሀገር ውስጥ currency ወደ renminbi ሲቀየርላቸው የተሻለ ገንዘብ ያገኛሉ። መቀነስና እቃቸውን ዓለም አቀፍ ገበያ ላይ ተወዳዳሪ ማድረግ ይችላሉ። አሜሪካ የምትከስበት ምክንያት devalue በማድረግ፣ በተወሰነ ደረጃ ገንዘብሽን devalue በማድረግ ቻይናን ማለት ነው፣ እቃዎችሽን ዓለም አቀፍ ገበያ ላይ ርካሽ በማድረግ የአሜሪካ ገበያ ላይ፣ የአውሮፓ ገበያ ላይ ርካሽ ማድረግ የአሜሪካን company ዎችን እንዳይወዳደሩ እያረግሽ ነው እና ተገቢ አይደለም፣ ጣልቃ እየተገባ ማለት ነው financial sector ኡ ላይ፣ ይሄ ተገቢ አይደለም የሚል በሁለቱ መካከል ያሉ ሁሌ የምንሰማው ጭቅጭቅ ነው። ይሄ ከዚህ በፊትም even አውሮፓ crisis 2007-8 የመጣ ጊዜ የብዙ አውሮፓ ሀገሮች ገንዘባችንን የለም ዩሮን እና እነ ፓውንድ ምን እንግሊዝ ትንሽ እንንካውና more ቱሪስት ወደ ሀገራቸው እንዲመጣ ይረክሳል። አየህ፣ ረከስ ይልለታል ለቱሪስት። ቱሪስት ሁል ጊዜ ዋጋ አወዳድሮ ነው የሚሄደው እና ለቱሪስትም ለማበረታታም ይጠቀሙበታል። እዛ ሀገር ላይ ገንዘቡ ወደ ሀገሩ ሲለውጦ spend ሲያደርገው ብዙ ይሆንለታል እና ይሄ ነገር ይጠቀሙበታል። ወደ ኢትዮጵያ በምንመጣበት ሰዓት ኢትዮጵያ almost ለ100 ዓመት እንደው ቡናን ኤክስፖርት ማድረግ ከጀመርን ከ19ኛ ክፍለ ዘመን መጨረሻ ጀምሮ አሁንም ድረስ ቡና ነው የምንልከው። ከዛ ጫት ነው የምንልከው፣ ሌጦ ነው የምንልከው፣ አበባ ነው የምንልከው እና በጣም እነዚህ ምርቶች ብዙ ጊዜ ካየህ የምርት ነው ችግር ያለባቸው። ከምርት ባሻገርም ሀገሪቱ ውስጥ ባለው ሁኔታ ራሱ አጠቃላይ ምርትን የሚጎዳ ሁኔታ፣ የፖለቲካ አለመረጋጋት plus ቡና ዓለም አቀፍ ገበያ ላይ በጣም ውድድር ያለበት ገበያ ነው እና እንደዚህ ምግብ ምርቶች በጣም ከባድ እንትንም ይባላል፣ inelastic ም ነው ይባላል። እንደፈለገው ኤክስፖርት አታደርገውም። ለምን ሰዎች ከተወሰነ በላይ ሊበሉ አይችሉም፣ ሊጠቀሙ አይችሉም። እንደ ሌሎች ምርቶች አይደሉም። እና የኢትዮጵያ የኤክስፖርት እንትናችን ብታየው፣ ዝርዝሩ ብታየው ገንዘብን ብቻ በመነካካት የሚበረታታ ጉዳይ አይደለም። ከዛ የበለጠ ምርቱ ላይ ማተኮርና export diversification ኑ ላይ የለም diverse የሆነ ኤክስፖርት ብናደርግ፣ more manufactured የሆኑ እቃዎች ላይ ኤክስፖርት ላይ ትኩረት ብናደርግ ሰፊ ገበያ ነው ያለው ዓለም አቀፍ ገበያ ላይ እና devaluation በዛ ጋር ይጠቅመናል። ጨርቅ ምን በጣም ኤክስፖርት የምናደርግ ቢሆንና የጨርቅ ምርታችን ዓለም አቀፍ ገበያ ላይ መወዳደር አቅቶት በዋጋ ማለት ነው ቢሆን ኖሮ የተወሰነ devaluation ስታደርግ more መወዳደር ይችላል። More exporter ኦች ብዙ መስራት ይችላሉ እና ኤክስፖርታችንን ማሻሻል እንችል ይሆናል። አሁን ባለው ሁኔታ ግን ትልቁ ችግራችን የማምረቱ ራሱ process ኡ ላይ ችግር አለ፣ የግብርና ምርቶች ስለምናመርት።
ምናልባት አሁን አሁን በሀገራችን በርካታ የኢንዱስትሪ ፓርኮች እየተበራከቱ ነው ይሰኛል። በርካታ የውጭ ባለሀብቶችም እነዚህ የኢንዱስትሪ ፓርኮች ውስጥ እየገቡ ምርቶችን እያመረቱ ነው። ከዚህ አንጻር ግን ሳይሆን እኔ እንድናየው የፈለግኩት ጉዳይ በዋናነት በተለይም የዋጋ የመግዛት አቅምን ዝቅ ማድረግ በሀገር ውስጥ ለሚኖር የዋጋ ንረት ምን አይነት መንስኤ ሊሆን ይችላል? ምን አይነትስ የራሱ የሆነ side effect አለው ማለት እንችላለን? የዋጋን ዝቅ ማድረግ ለሀገር ውስጥ ላለው የዋጋ ንረት።
ጥሩ፣ እንደው በቀላሉ ቋንቋ ማዳበሪያ እናስመጣለን። ማዳበሪያው ለገበሬ ነው የሚሸጠው።
ስለዚህ በቀጥታ የማዳበሪያ ዋጋ ላይ ይጨምራል። ነዳጅ import እናደርጋለን። ነዳጅ የማይጠቀም ሴት by the way ነዳጅ ዋጋ ጨመረ ማለት ሁሉ ነገሮች እንደው የሚነካ በትንሹ ማሽነሪ እናስመጣለን። የማሽነሪ ዋጋ ይጨምራል። የማሽነሪ ዋጋ ጨመረ ማለት ደግሞ manufacturer ኦች የሚያመርቱትና ገበያ ላይ የሚያቀርቡት ዕቃ ይጨምራል እና ቀጥታ ግንኙነት ያለውን ዋጋ ግሽበት ጋር ነው። ውጭ የምናስመጣው ዕቃ devalue ስናደርግ ዋጋው ይጨምራል። ወደ ያ የጨመረው ዕቃ ገበያ ውስጥ ሲገባ ዋጋው የጨመረ ሆኖ እናገኘዋለን እና ቀጥታ የሀገር ውስጥ inflation ላይ ችግር ይዞ የሚመጣብን ቀጥታ የምታሰለው ገበሬው በውድ ማዳበሪያ ከገዛ ምግቡን በውድ ነው የሚሸጠው። ነዳጅ ውድ ከሆነ ሁሉ ነገሮችን ነው የሚነካው። ትራንስፖርት ተነካ ማለት ሁሉ ነገሮች ተነካ ማለት ነው። አንዳንድ ሰዎች የመኖሪያ ቤት የሚያከራይ እንዴት ያስወድዳል ይላሉ። መኖሪያ ቤት የሚያከራይ እኮ ምግብ ይጠቀማል፣ ትራንስፖርት ይጠቀማል። ስለዚህ እነዚህ ነገሮች ሲወደዱበት እሱም ያስተካክላል የቤት ኪራዩ እና ሁሉንም ሴክተሮች ይነካብናል።
ሌላው እንድናነሳው የፈለኩት ጉዳይ ባለሙያዎች የሚያነሱት ምን ያህል እርግጠኛ ነው የሚለውን ከእርስዎም መስማት የፈለኩት ጉዳይ አለ። በተለይም እንደ ሀገር አሁን የዋጋ ግሽበቱን ዝቅ ለማድረግ ወይም ደግሞ የውጭ ምንዛሬውን ከፍ ለማድረግ በውጭ ሀገር የሚኖሩ ኢትዮጵያውያንን ወይም ደግሞ ዲያስፖራ ተብለው የሚጠሩትን አካላት ለቤተሰቦቻቸው የሚልኩትን የውጭ ምንዛሬ በከፍተኛ ሁኔታ ከፍ እንዲል ማድረግ አንድም በሀገር ውስጥ ያለውን የውጭ ምንዛሬ እጥረት በከፍተኛ ሁኔታ ሊቀርፍ ይችላል ብለው አስተያየቶችን ይሰጣሉ። ይሄ ምን ያህል እርግጠኛ ነው? በተለይም ደግሞ ሰዎች የሚልኳቸው ገንዘቦች በዚህ ልክ በሀገር ደረጃ የመጣን የዋጋ ንረት ወይም ደግሞ የውጭ ምንዛሬ እጥረትን ሊቀርፈው ይችላል ማለት እንችላለን? ባለሙያዎች የሚያቀርቡት ሀሳብ እንዴት ነው? እንደ እርሱ ሀሳብስ ደግሞ እዚህ ጉዳይ ላይ ምን ይላሉ?
ትክክል ነው። የ official እና የ parallel market እንትኑ በተቀራረበ ቁጥር ሰዎች ህጋዊ መስመሩን የመጠቀም ነገር አለ፣ ምንም ጥርጥር የለውም። አሁን ባለው ሁኔታ በእርግጠኝነት በነግርህ የሚልክ ሰውም አላውቅም፣ ሰምቼም አላውቅም። የህጋዊ መስመሩ በጣም ልዩነቱ ሰፊ ነው። አሁን የኢትዮጵያ መንግስት devalue ቢያደርግና devalue ሲደረግ black market ወይም ይሄ ትይዩ ገበያ ተመኑ ያልጨመረ እንደሆነ ምንም ጥያቄ የለውም። ሁሉም ሰዎች ወደ ህጋዊ ቻነሉ። ትልቁ ፍርሃት ግን ምን መሰለህ? Devalue በሚደረግ ለምሳሌ ዶላርን ወደ 110 ብር ቢያስገባው የኢትዮጵያ መንግስት የ parallel ወይም የ black market ኡ 120 130 አይገባም ወይ ነው። አየህ፣ እሱ ያልገባ እንደሆነ ምንም ችግር የለም። ያ ግን አንድ condition ያስፈልገዋል። ያ እንዳይሆን ምን ያስፈልገዋል መሰለህ? የኢትዮጵያ መንግስት devalue ካደረገ በኋላ ለውጭ ምንዛሪ የሚጠየቀውን ገንዘብ በ official channel ኡ የለም በባንኮቹ በበቂ ሁኔታ ማቅረብ የቻለ እንደሆነ የ black market ኡ በጣም ከፍ የማለት ሁኔታ አይኖርም። ስለዚህ እንዳለ ውጭ ሀገር የሚኖሩ ሰዎች ህጋዊ መስመሩ ጠባብ እንኳን ብትሆን እኮ ይጠቀሙ ነበር፣ ትንሽ ልዩነቱ ቢሆን ልዩነቱ አሁን ችግሩ ሰፊ መሆኑ ነው እና በቂ የሆነ የውጭ ምንዛሬ የኢትዮጵያ መንግስት ማቅረብ የቻለ እንደሆነ ምንም ጥርጥር የለውም እንዳለ ይገባል። ይህ የ black market ተመኑ በጣም የወጣ እንደሆነ የኢትዮጵያ መንግስት በቂ ገንዘብ ዶላር ማቅረብ ወይ ሌሎች currency ዎች ማቅረብ ካልቻለ ግን ወደ ነበርንበት ቦታ ነው ተመልሰን የምንመጣው።
መልካም፣ እዚሁ ላይ እስኪ እናንሳውና በተለይም የኢትዮጵያ መንግስትና የአይኤምኤፍ ድርድር ለረጅም ጊዜ ሲነገር ከ2 ዓመትም በፊት በስፋት ሲወራ የነበረ፣ አሁን በተለይም ደግሞ ባለፉት ሳምንታትና ወራት በከፍተኛ ሁኔታ በተለያዩ ሚዲያዎችም ጭምር ሲነገር የነበረ ነው። የአይኤምኤፍ ባለሙያዎችም ጭምር ኢትዮጵያ መጥተዋል። ከኢትዮጵያም ደግሞ የገንዘብ ሚኒስቴር ወደዛ ሄዶ ከፍተኛ ድርድር ሲካሄድ ነበር። ይሄ ድርድር ምን ሊያስከትል ይችላል? ያለው ውጤትስ ምንድን ነው የሚለውን እናንሳ።
በጣም ጥሩ። ድርድሩ ረጅም ጊዜ የቆየ ነው። በየጊዜው በየ6 ወር ይመጣሉ የ IMF ሰዎች፣ አንድ 10 ቀን አካባቢ ይቆያሉ እና recent ተስፋ የተጣለበት ድርድር April no March መጨረሻ ኤፕሪል መጀመሪያ አካባቢ ነበረ እና በውጭ ምንዛሬው devaluation ጉዳይ ላይ እና በ exchange rate እንትኑ regime ኡ ወይም ስርዓቱ ምን መሆን አለበት በሚለው ጉዳይ ላይ አልተግባቡም። አሜሪካ ሄደው የነበረ የኛ ሰዎች እዛም ሄደው አሁንም ይሄ ነው sticking point የሆነባቸው። ሌሎች ጉዳዮች ላይ by the way የ IMF ድርድሩ ብዙ ሰው እንደው አጥብቦ በዚህ ጉዳይ ብቻ እንዳይረዳው የለም የውጭ ምንዛሬ ብቻ ጉዳይ አድርጎ እንዳይረዳው ሰፊ የሆነ ጉዳዮችን የሚያካትት ነው። ምን የ2019 ስምምነታችንን ካየ ብዙ ጉዳዮችን የመንግስት የልማት ድርጅቶች monetary policy framework ኣችንን፣ የመንግስት fiscal policy እና ያለበትን የ fiscal ሁኔታን ማሻሻልን የሚመለከቱትም ይሄ የውጭ ምንዛሬ ጉዳይ አንዷ ጉዳይ ነች። በብዙ ጉዳዮች ይስማማሉ። ግን በዚች ጉዳይ ላይ ለኢትዮጵያ መንግስት እንደው በሰሟቸው መረጃዎች ያልተግባቡባቸው ጉዳዮች ነው። በተመኑ ላይ ስንት አይነት ተመን ይኑረው፣ አንዳንድ ሰዎች ሁለት አይነት ተመን ይኑር ይላሉ። በተወሰኑ ጉዳዮች አንድ ተመን እና በዚህ ጉዳዮች IMF ወጥ የሆነ አቋም እንዳላቸው ነው የማውቀው እና ትልቅ ችግር የሆነ ይመስለኛል ለኢትዮጵያ መንግስት ይህንን ጉዳይ በእውነትም ከባድ ነው። የችግሮች እያደጉ እያደጉ ከመጡ በኋላ እና certain point ከደረሰ በኋላ መቀበል ከባድ in principle ብትስማማበትም ማለት ነው እና ከባድ ችግር የሚያስከትል እና ግን IMF ደግሞ ከያዘው አቋም ብዙ ሸብረክ የሚል አይመስለኝም። እንደው ቢሉ ኖሮ፣ የሚቀበለው ቢሆን ኖሮ እስካሁን ይቀበለው ነበር የኢትዮጵያ መንግስት proposal። ግን ምንም ጥርጥር የሌለኝ ጉዳይ ላይ at some point ጊዜውን ባለን ማወቅ ባንችልም ግን devalue መደረጉ አይቀርም።
ምናልባት እዚሁ ላይ ሌላው ልናነሳው የፈለግኩት ጉዳይ በተለይም ከሰሞኑ በኢትዮጵያ መንግስት በስፋት እየተነገረ ያለው ነገር የውጭ ባለሀብቶች፣ የውጭ ኢንቨስተሮች በኢትዮጵያ ውስጥ በተለያዩ ዘርፎች ላይ እንዲሰማሩ ፍቃድ እየተሰጠ ነው። ይሄ ጉዳይ ምናልባት ከዚሁ ጋር ተያይዞ የመጣ ጉዳይ ነው ወይስ ምንድን ነው ምክንያቱ የሚለውንም ማንሳት እፈልጋለሁ። በርካታ የሀገር ውስጥ ባለሀብቶች ይሳተፉበት የነበረውን ዘርፍ ጭምር የችርቻሮ ሽያጭ ውስጥ ጭምር እንዲሳተፉ እድሎችን እየተፈቀደ ነውና ይሄ ጉዳይ ምን አይነት ጫናዎች ይኖሩታል ወይም ደግሞ ምን አይነት ጠቀሜታዎችስ ይኖሩታል፣ የውጭ ባለሀብቶች መግባታቸው ምን አይነት እድሎች ይኖሩታል የሚለውን እናንሳ።
በጣም ጥሩ። የኢትዮጵያ መንግስት አገር በቀል economic policy የሚል ሪፎርም ጀምሯል እና ሰፊ ጉዳዮችን የሚመለከት ነው። ንግድን፣ የኢኮኖሚ structure ን፣ ፋይናንሱን፣ fiscal policy፣ monetary policy ሰፊ ጉዳዮች ያካተተ ጉዳይ ነው። ይሄ ጉዳይ ከ IMF እንትኑ ጋር በጣም የተጣጣመ ጉዳይ ነው እና የሀገር በቀል economic reform አጀንዳው አንዱ አልቆ ሁለተኛው section ተጀምሯል። ሁለተኛው ክፍል ተጀምሯል እና እዛ ውስጥ ብዙ ጉዳዮችን ለማሻሻል ብዙ ሴክተሮችን ብዙ መስተካከል ያለባቸው ኢኮኖሚ ውስጥ ተካተዋል እና part of ያ ሪፎርም ነው። እና አንደኛው የሪፎርሙ አካል financial sector ኡ አንድ ጉዳይ ነው። Financial sector ኡን የወሰድን እንደሆነ ለምሳሌ የውጭ ባንኮችን የመፍቀድ ጉዳይ already ሲነሳ የነበረ ጉዳይ ነው። 2 ዓመት ሆነው እና አሁን እንደው ረቂቅ አዋጁ ወደ መጠናቀቅ ደረጃ ደርሷል። Banking አጠቃላይ ባንክ አዋጁን የመለወጡ ጉዳይ የውጭ ባንኮችን የመፍቀድ፣ ቴሌኮም ሴክተር ላይ እንደተመለከትከው license ገብቶ ሳፋሪኮም already ጀምሯል። ሁለተኛው license ሊጨምር ይችላል የሚል እምነት አለ። Logistics sector ኡ በተመለከተ ኢንቨስትመንት አዋጃችን ተሻሽሎ የዛሬ 3 ዓመት ተኩል አካባቢ ክፍት ሆኗል ለውጭ investor። አሁን የሰሞኑ የተነሳው ጉዳይ የችርቻሮና የጅምላ ንግዱ ረጅም ዘመን ለውጭ ኢንቨስተሮች ዝግ የነበረው ክፍት የማድረጉ ጉዳይ ነው እና ይህ አጠቃላይ የኢትዮጵያን ኢኮኖሚ competitive የማድረግ፣ ክፍት የማድረግ፣ open የማድረግ እርምጃ ነው። ምንም ጥርጥር የለው። ይሄ part of reform ነው። ግን አዋጆቹና መመሪያዎቹ ስለወጡ ግን የውጭ ኢንቨስተሮች በቀጥታ ይመጣሉ የሚለው ጉዳይ እሱ ሌላ ጉዳይ ነው። ብዙ የሚያዩት ጉዳይ ስላለ እነሱ ራሳቸው ኢንቨስተሮች ሴክተሮች የተለያዩ ሴክተሮችን ተወዳዳሪ ያደርጋሉ። ኤክስፖርቱም ላይ የተሻለ ተሳትፎ እንዲኖረን ያደርጋል። ግን ጥያቄው ክፍት ስላደረጉ ብቻ ይመጣሉ ወይ ነው። የአዋጁንና መመሪያ ስላዘጋጀው፣ regulation ስላዘጋጀ የውጭ investor ይመጣል ማለት አይደለም። ቴሌኮም ላይ already መጥቷል ሳፋሪኮም። የሚቀጥለው license ይመጣል አይመጣም እስኪ የምናየው ጉዳይ ይሆናል። ግን ሌሎች ሴክተሮች የውጭ ባንክን ወይም ደግሞ የችርቻሮና የጅምላ ንግድ ደግሞ ፖለቲካውንም ኢኮኖሚውንም ነው የሚያዩት የውጭ ኢንቨስተሮች እና ሁለቱ ላይ ችግር ካለ interested አይሆንም። ማናችንም እንደ interested እንደማለት ነው ማለት ነው። እና እነሱ ሁለቱ ላይ ያሉትን ችግሮች at least ፖለቲካውን address ማድረግ ከተቻለ እንደዚሁም ኢኮኖሚው ብዙ ችግሮች አሉት። ዋጋ ግሽበት አለበት፣ የውጭ ምንዛሬ እጥረት አለበት፣ የመንግስት የራሱ የ fiscal ችግር ያለበት ስለሆነ እነዚህ በተወሰነ address ከተደረጉ ወደፊት ይመጣሉ የሚል ተስፋ አለ።
ምናልባት ዶክተር እዚሁ ላይ እናንሳውና በተለይ እንደ ባለሙያም የእርስዎን ምክር እንስማና የውጭ ምንዛሬው ላይ የተፈጠረውን እጥረት በተለይም ደግሞ devaluation ከማድረግ ይልቅ የውጭ ምንዛሬውን ለማካካስ ምን አይነት መንገዶችን መጠቀም የተሻለ ነው የሚለውን እናንሳ።
ጥሩ። አየህ፣ የውጭ ምንዛሬ ችግሩ አየህ በአንድ ጊዜ የተፈጠረ ችግር አይደለም። ምናልባት ባለፈው 2011 12 አካባቢ ከዛ በፊት ያን ያህል የከፋ ችግር አለ። ያን ያህል የውጭ ምንዛሬ የከፋ ችግር ያልነበረበትም ዘመን ነበር። የሚገርም እንደው ብዙ ሰው ላያውቀው ይችላል እንጂ ነበረ። ችግሩ የመጣው ባለፈው 10 12 ዓመት፣ ባለፈው ደግሞ ጥቂት ዓመታት ደግሞ በጣም እየከፋ መጣ ነገር ሆነና እንደው አጭር ጊዜ መፍትሄ ሊሆን የሚችለው አንደኛ የውጭ ምንዛሬ ወጪያችንን መቀነስ፣ at least ወደ ነበረበት balance ለማምጣት የለም እና ያን ያደረግን እንደሆነ ቢያንስ import ለሚያደርጉ ሰዎች፣ ለመሰረታዊ import ለሚያደርገው የውጭ ምንዛሬ ማቅረብ እንችላለን። ያን ካደረግን የውጭ ምንዛሬ black market ላይ በጣም ዝም ብሎ እየጋለበ አይወጣብንም። ሁለተኛው መፍትሄ ግን ኤክስፖርታችን ላይ ሲበዛ መስራት አለ። አሁንም በተፈጥሮ የለም በግብርና ምርት ላይ depend ያደረግነው ኤክስፖርት በፍጹም የትም ነቅነቅ አያስኬድንም። 100 ዓመት አልፎታል። አሁን ከ3 ቢሊዮን ቢበዛ 4 ቢሊዮን የዘለለ አይደለም። ስለዚህ manufacturing export ኣችን ይህ ጉዳይ በተደጋጋሚ ችግሩ እንደዚህ ሳይቀርም በተደጋጋሚ ስለው የነበረው ጉዳይ ነው እና እሱ ላይ ጠንክረን የሰራትና ኤክስፖርቱን ማሻሻል የቻለን እንደሆነ more የውጭ ምንዛሪ እናገኛለን እና እዛ ላይ ጠንክሮ መስራት ነው።
መልካም ዶክተር፣ ለነበረን ቆይታ ከልብ አመሰግናለሁ። በተለይም የገንዘብ የመግዛት አቅምን ማዳከም እንደ ሀገር የሚኖራቸው ጫናዎች ምንድን ናቸው የሚለው ላይ የባለሙያ ምክር ስለሰጡንና በኢትዮጵያ ምን መደረግ አለበት የሚለውን ጉዳይ ላይ የራስዎትን ሀሳብም እንደ ሀገርም ይሄ ቢደረግ ያሉንን ሀሳብ ስለገለጹልን ከልብ አመሰግናለሁ።
መልካም።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህንን ይመስላል። በተለይም በኢትዮጵያ ያለውን የውጭ ገንዘብ ምንዛሬ ወይም ደግሞ በሀገራችን ያለውን ገንዘብ የመግዛት አቅም ማዳከም ምን አይነት ጫናዎች ይኖሩታል፣ በሌላ በኩል ደግሞ ምን አይነት ጠቀሜታዎች ይኖሩታል የሚለውን ዶክተር አብዱልመና መሐመድ የፋይናንስና የኢኮኖሚ ተንታኝን አቅርበን ምን ይመስላል የሚለውን አቀረብንላችሁ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰላም።